ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ቅድስት ድንግል ማርያም ትጠብቃችሁ። ሙስሊም ወገኖቼን እህት ወንድሞቼንም አላህ በያላችሁበት ይጠብቃችሁ። እኔም ደህና ነኝ እግዚአብሔር ይመስገን ቤተሰብዬ። ያው እንግዲህ በጣም ብዙ comment አንብቤ በጣም ስለ አብርሃም መልካምነት የተጻፈ፣ ስለ ሩታም ስድብ የተጻፈ በጣም ጥሩ ነገር፣ በተለይ በተለይ ሩታን እንዳላያት የሚለው፣ ከአብርሃም ጋር ድጋሚ ሩታን እንዳላያት የሚለው comment በጣም ነው ያሳቀኝ። ከዛም በኋላ ደግሞ መልሱ ማለት ነው ምን ልታባረሪያት ነው ተብሎ የተጻፈው ራሱ በጣም ነው ያሳቀኝ። ሌላው ደግሞ ሩታ ገደል ትግባ የተባለው comment፣ ለምን ገደል ትግባ እንዴ? ለምን ገደል ትግባ? ባልና ሚስቶች ናቸው፣ አልተስማሙም። በመካከላቸው ግጭት ተፈጠረ። ሩታ ከቤቷ ወጣች፣ ሌላ ቦታ ነው ያለችው። አብርሃምም በቤቱ ነው ያለው። ይሄ ሆነ ማለት ደግሞ እነዚህ ሁለት ባልና ሚስቶች ተፋቱ ወይ ደግሞ ተለያዩ ማለት አይደለም። እንደምትመለከቱት ሩታ በፈለጋት ሰዓት ቀለበቷን ብታወጣውም ብታደርገውም ያው ገና ትዳራቸው አልተቋረጠም፣ የእነዚህ ሁለት ልጆች ማለት ነው። አብርሃምም የፈለገ ከሄርሜላ ጋር 10 ጊዜ ለምን ዳይብ እየገባ አይዋኝም፣ ትዳሩን አልፈታም፣ አላፈረሰም። አብርሃም በጣም ጥሩ ልጅ ነው። በጣም የዋህ ልጅ ነው። የእውነት የእውነት በጣም በቃ ሄርሜላም የምታደርገው እንደው በኋላ ነገሩ እንዳይገለበጥ እንዳትቀየር እንጂ ያው በጥሩ ጎን እንደመጣች ነው እንግዲህ ሁሉም ሲናገሩ የነበሩት። አንዳንዶቹ ናቸው ተከፍሏት ነው የመጣችው፣ እንደዚህ ለማድረግ ነው የመጣችው። በእርግጥ አንዳንድ ሴት የባልና የሚስትን ክፍተት ተጠቅሞ ወይ ደግሞ የፍቅረኛሞችን ክፍተት ተጠቅሞ በመሀል ጥልቅ ብሎ መግባት የሚወድ አንዳንድ ሴቶች አሉ፣ ወንዶችም እንደዛው። ይሄ ግን ጥሩ አይደለም። ግን ሄርሜላ እንደው ያው ምናልባት ሁልጊዜ ተንኮልን አስበን ሁልጊዜ ደግሞ ክፉ ነገርንም አስበን አይሆንም። ቤተሰብ አንዳንዴ መልካምን ራሱ በመልካም ክፉን ራሱ በመልካም መንገድ ስንወስደው ስለኛ መልካም ማሰብ ያ ክፉ ነገር መልካም ሊሆንልን ይችላል። ስለዚህ ሁሉ ነገር በክፉ ተርጉመንና ተናግረን አንችልም፣ አንዘልቅም። ወይ ምናልባት ይቺ ልጅ የመጣችው በመልካም ነገር ሊሆን ይችላል። ይህንንም ከግምት ውስጥ ማሰብ ማስገባት። እንደገና ሩታ ገደል ትግባ፣ ለምን ትግባ እንዴ? ቢሆንም እኮ ሚስቱ ናት። አብርሃም እኮ ባይፈልግ ማለት ነው። አሁን እንደው ካለበት ጭንቀት ምናምን ነገር መቼም የጨነቀው እርጉዝ ያገባል እንደሚባል ማለት ነው። ስለ ጨነቀው ነው ምናልባት ከእሷ ጋር ከሄርሜላ እስቲ ቆይ በቃ ራሴን እንትን ልበል ብሎ። አሁን አንዳንዶቹ ሲጨንቃቸው ተራራ መውጣት፣ ስፖርት መስራት፣ ባህር ዳር ሄደው መቀመጥ፣ የሆነ ነፋሻ ጫካ ውስጥ መሄድ፣ መጽሐፍ ማንበብ፣ ስፖርት መስራት ምናምን ነገር ያዘወትራሉ ከጭንቀታቸው ለመገላገል ማለት ነው። ምናልባት አብርሃምም ከዚች ልጅ ጋር ሲመጣ ሲቀራረብ እርግጠኛ ነኝ ምናልባት እሷ በተንኮል ብትመጣበትም ሌላ ነገር አስባም ብትመጣበት እስካሁን ያየነው ነገር የለም። ግን አብርሃም ሌላ ነገር አስቦ አይደለም ከእሷ ጋር ከጭንቀቱ ለመላቀቅ ነው። በቃ አብርሃምና ሩታ ገና አልተለያዩ። እሷ ወጣችና ቤት ተከራይታ ተቀመጠችና ከአብርሃም ጋር ፍቺ አላደረጉም። አብርሃም አሁንም ይፈልጋታል፣ አሁንም ይወዳታል። እሷ ናት የተንቀባረረችበት። ቢሆንም ግን ማለት ነው ቤተሰብ እነሱ ነገ ጠዋት የእውነት ዞሮ ዞሮ መገናኘታቸው አይቀርም። የሚያገናኛቸው ነገር አለ። ገባችሁ አይደለ? በመሀል ልጅ የሚባል ነገር አለ። እኛ ተናደን ልጁ የማን ነው ምናምን ነገር እያለን በምትሰራው ስራ ሩታ ያንን እያየን ልጁ የማን ነው የአብርሃም ቢሆንማ ይሄን አታደርጊውም እንበል እንጂ እርግጥ ልጁ የአብርሃምም ቢሆን ልጁ ያገናኛቸዋል ዞሮ ዞሮ ማለት ነው። ስለዚህ ሁለቱ ሰዎች አልተለያዩም። ሩታ ገደል ግቢ አትገባም። ለምን ትግባ እንዴ? የፈለገ ነገር ቢሆን ሚስቱ ናት። እሷም ደግሞ እንደው ባጠፋችው ጥፋት መንገድ ከፍታ ሌላ ሴት መታ ከአብርሃም ጋር እንደዚህ እንድትሆን ያደረገችው ሩታ ናት፣ ያላወቀችበት ማለት ነው። ቢሆንም ግን እንደዚህ ገደል ግቢ ምናምን ነገር ብሎ መሳደብ ተገቢ አይደለም። አብርሃም ጥሩ ሰው ነው፣ ይገባዋል። የእውነት ጭንቀቱን እግዚአብሔር ያላቅለት ያራግፍለት ከላዩ ላይ። የእውነት እግዚአብሔር ደግሞ በሰው ነው የሚመጣውና የሰውን ጭንቀት የሚቀርፈው።
ስለዚህ ምናልባት እቺ ልጅ የመጣችው፣ እቺ ሄርሜላ የመጣችው ክፉ ነገር አስባ ባይሆንስ፣ የእውነት ጭንቀቱን የምታቀልለት፣ በቃ እግዚአብሔር እኮ ንጹሕ ልብ ሰውን ሲያገኝ፣ የዋህ ሰውን ሲያገኝ፣ ያ ሰው ደግሞ ሲጨነቅበት የሆነ መልእክት ይመጣ ይልክለታል፣ መልእክተኛ ይልክለታል አይደል እንዴ? የግዴታ እግዚአብሔር ከላይ ወርዶ ወይ ደግሞ መላእክት ከላይ ወርደው መጥተው እኛን መደገፍ አይጠበቅባቸው። አንድ ሰው ሲያጽናና ከጎናችን ሲቆም ያው ከእግዚአብሔር እንደመጣ ነው እንጂ ሁሉን ነገር ተርጉመን በክፉ ነገር አንዘልቀውም። እና እሷ ሄርሜላ ፍቅረኛ አላት ምናምን ነገር፣ ቀለበት አድርጋ ነው የተለያየችው ምናምን ነገር ምናምን ነገር እየተባለ አሁን ደግሞ ይናፈሳል ማለት ነው። ስለዚህ ነገር እኛ ምንም አያገባንም። ዋናው ነገር ከአብርሃም ጋር ሰላም ይሆኑ፣ የእነሱ የመጣችው የሄርሜላ ጓደኛ የሆኑ፣ በቃ ጓደኛ የሆነ best friend፣ እንደው ባይፈቀድም ጓደኝነት best friend መሆን ሴትና ወንድ ባይሆንም ባይፈቀድም ስለሌለም ማለት ነው። እንደው ይሁን፣ እሺ ይሁን። ግን መጨረሻውን እስካላየን ድረስ ምንም አይነት ነገር መናገር አንችልም። ሩታን በተመለከተ ሩታን ገደል ግቢ ማለትም አይቻልም። ለምን ትግባ? እሷን ብትሆን ያው ሴት ስለሆነች የተሰማትን ነገር ታንጸባርቃለች። ጥፋቷ ብዙ ቢሆንም ማለት ነው። ጥፋቷ ብዙ ያጠፋችው ጥፋት ቢሆንም እዚህ ደረጃ እንዲደርስ ያደረገችው አብርሃምን ራሷ ሩታ ቤቷን ፈንቅላ በመውጣቷ ቢሆንም ግን ይሄን ያህል ገደል እንድትገባም እኛ አንፈልግም። በእውነት እሷም ያው ካለችበት እልህ ወጥታ አብርሃምም ያልሆነ ነገር ውስጥ እንደዚህ ከሚገባ አብረው ተስማምተው አንድ ሆነው ልጇን ወልዳ አብረው አንድ ቤት ሆነው ቢያሳድጉ ይሄ በጣም መልካም ነገር ነው። የእውነት እውነቴ ነው። እና አትሳደቡ፣ ሩታንም አትሳደቡ፣ አብርሽንም ደግሞ በጣም ብዙ ሰዎች እየሰደባችሁት እየተናገራችሁት ነው። እና ምን ያድርግ እንዴ? ከጭንቀቱ መውጣት አለበት ይሄ ልጅ። ያለበት ሁኔታ ጥሩ አይደለም አይደል እንዴ? ጭንቀት በሚበዛ ሰዓት እኮ አይምሮ ሌላ ነገርን ነው የሚያስበው። መርዝ የመጠጣትን፣ የመሰቀልን፣ የምናምንን ክፉ ነገር ያሳስባል፣ አይምሮ ያስባል ይሄን ነገር። ስለዚህ እቺ ከዚህ ጭንቀት አወጣችሁ ማለት ምንም ክፉ ነገር የለውም። ይህንን ሁሉ ያደረገችው ሩታ ናት። ሩታ መንገድ ባትከፍት ኖሮ፣ ሩታ ቤቷን ትታ ባትሄድ ኖሮ በቃ ሌላ ሰው በመሀል አይገባም ነገር ነበር። ግን ቢሆንም ቤተሰብ ቢሆንም ግን ሩታ ገደል ግቢ ምናምን ሰድቦ ተቆጥቶ መክሮ መመለስ ማስታረቅ ያለ ነው። መሳደብ ግን ሌላ ነው። አትሳደቡ። ስድብ ጥሩ አይደለም፣ ለእኛም ለማንም አይጠቅም። ለተሳዳቢውም ለሰደቢው እንደው ለተሰደቢው ምናልባት የሆነ በቃ አይምሮ ላይ ወይ ደግሞ ውስጡ ላይ የሆነ ጭረት ነገር አስቀምጦ የሚያልፍ ነገር ይሆናል። ለተሳዳቢው ግን በቃ ከአፍ ወጣ ሄደ በቃ። ግን ጥሩ አይደለም። አትሳደቡ። ሩታ ለምን ገደል ትግባ እንዴ? ትኑር ለልጇ። ልጅ አላት እኮ በሆዷ። ከልጇ ጋር ነው እንዴ ገደል የምትገባው? አስቡ እንጂ ስትናገሩ አስቡ። ጽንስ አለ በውስጧ። ለምን አትሳደቡ? የእውነት ጥሩ አይደለም። እንደዚህ እንደዚህ አይነት ነገር ስታይ ስታነብ ደግሞ የስድብ ነገርን ስታነብ ስታይ ሌላ ጭንቀት ነው እንትን የሚልባት። እሷ በተጨነቀች ሰዓት ደግሞ ሕፃኑ ይደነግጣል። እሷም ታውቋለች ይሄንን። ግን እዚህ ደረጃ ለመድረስ ምን እንዳሳሰባት ባናቅም እግዚአብሔር ያስታርቃቸውና አንድ ያደርጋቸው። አብርሃምንም ደግሞ አትሳደቡ። አብርሃም ብሎ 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 እግር ላይ ወድቆ ተንበርክኮ አባትየውም ሩታን ለምኖ የሩታን አክስት ሩታን ለምና እምቢ አለች። ሩታ መንገድ የከፈተችው እሷ ናት። አብርሃም ጋር መታ ሌላ ሴት እንትን እንድትል ያደረገችው ሩታ ናት። ቤቷን ትታ የሄደችው ሩታ ናት። ቢሆንም ግን ሁለቶቹም እስካሁን ድረስ ባሌና ሚስቶች ናቸው። ተፋታን ተለያየን የሚል ነገር አምጥተው ለእኛ አላሳዩንም። አሁንም አብረው ናቸው። ያው የግዴታ እሷ ሌላ ቦታ ስላለች እሱ ሌላ ቦታ ስላለ ተለያዩ ማለት አይደለም። እስካሁን ቀለበቱ የአብርሃም እጁ ላይ አለ። እነዚህ ሁለት ልጆች አልተፋቱም። ስለዚህ መሀል ገብታችሁ አትሳደቡ፣ አታጨብጭቡ። ሩታ ወደ ቤቷ እንድትመለስ መሳደብ፣ ተመለሽ ብሎ መሳደብ፣ ታረቂ ብሎ መመለስ መሳደብ ይሄ ለራሷ ነው እንጂ የሆነ ክፋትን አስቦ መሳደብ ደግሞ ትክክል አይደለም። ስለዚህ ሩታንም አትሳደቡ። በተለይ አብርሃምን አንዳንድ ሰዎች እየወቀሳችሁት ነውና አትውቀሱት። አብርሃም ወቀሳ አይገባውም። አብርሃም ጥሩ ልጅ ነው። አብርሃም በጣም የዋህ ልጅ ነው።